እና እኔ እንደውም ስራውም ተው እምላለሁ ሳስበው ሳየው ከሰውነት ጎዳና እየወጣ ነው።
ኧረ እኔ ምንም አውቀው ነገር የለም።
ውስጤም አልቋል። በቁሜ ነው የጨረስኩት በሽታዬን፣ እኔም አላወቅኩት።
ይህንን ቻናል 200,000 እናስገባው፣ subscribe እናድርግ እባካችሁን።
እኔ እኮ ቴዲ አሁን በዛ ተነሳስቶ ወንጀል እየሰራ ነው ብዬ እኮ ነው ያሰብኩት።
ምንድን ነው የሚያመው? ትሰማኛለህ? ለሰራው ስራ ዋጋ እሰጥሃለሁ። እሺ?
የት ሄደች ብዬ ግቢ ውስጥ ስፈልጋት ደግሞ ደጅ ቆማ ከወንዶች ጋር ታወራለች። ምን ትሰሪያለሽ ምናምን ስላ ካርድ ልገዛ ወጥቼ።
እንግዲህ እዚህ ነው ያሉት ግቢውን። እዛ ሱቅ ቦታ አተኗል፣ ማለትም ስራ ቦታ ቢሮ አተኗል። ምሳ ሰዓትም ስለሆነ ቤት ገብቶ ሊሆን ይችላል በሚል ነው እንግዲህ እዚህ የመጣ ነው። ሲጀምር ምን አውቀህ ነው አንተ ስለ ቴዲ እነዚህ የምታወራው? ምን አውቀህ ነው እንደዚህ? በጣም ብዙ ሚስጥሮችን ዘርግፋ ነግራናለች። የምታውቀውን ነገር በጠቅላላ ማለት ነው።
እዛ አንድ ካፌ ላይ ቁጭ ብለን 10 ሰራተኛ እንፈልጋለን ያልንህ አውቀን ነው አሉኝ። ይሄ ነገር ለራሴም ግራ ገብቶኛል። ምንም አይነት ሰራተኛ አላቀረብኩላቸውም። እንዴት 10,000 ብር ሊሰጡኝ ቻሉ ብዬ።
እነ ቴዲ ቤትም አንድ ሰራተኛ አስገብተህ ነበር በዚህ 15 ቀን ውስጥ አይደል?
አሃ አስገብቻለሁ።
በጣም ጥሩ። ያችን ልጅ እንዴት ነበር ያገኘሃት?
እኔን ያ እንደዚህ ያደረገችኝ ምን አረኳት? አብራኝ አልኖረች፣ ጎረቤቴ አይደለች።
መኪና ውስጥ ቁጭ አለን አወራን። እኔ ሌላ ሰራተኛ ይመጣል ብዬ እየጠበቅኩ ነበር።
እሺ።
ገባው። አንቺ ነሽ አልኳት።
ሰላም እንዴት ነው? ይቅርታ ከበደን ፈልገህ ነበር። ዝም ብለህ detail ሳትጠይቃት ማንነቷን ምንነቷን ሳታቅ እንዴት ኃላፊነቱን ወስደህ የሰው ቤት ልታስገባት ትችላለህ? ይቺ ልጅ ከክፍለ ሀገር አልመጣችም። Direct አንተ ጋር መጥቶ ያናገረ ሰው አለ።
እሺ ምንም ነገር እንደማይደርስብኝ አስቀድመህ ዋስትና እንድትሰጠኝ እፈልጋለሁ።
ምንም አይነት ዋስትና አልሰጥህም ሲጀምር።
እነ ቴዲ ጋ ያለችውን ሰራተኛ አስወጣትና እኛ በምንሰጥ ሰራተኛ ትተካልናለህ አሉኝ። በሚገባ አሳምነውኛል።
በገንዘብ በሚገባ በገንዘብ አሳመኑ። አለማየሁ የሚባል ልጅ አታውቅም? አለማየሁ የሚባል ልጅ አታውቅም ወይ?
አውቃለሁ።
ባለሙያ ነሽ።
ማንም አይመለከቱ፣ ማናችሁ አይመለከታችሁ፣ ማንም ሳይመለከቱ
ምን እንድታደርጊ ነው እዚህ ቤት ያስገባሽ?
በቃ እሱን እንዳስገባኝ ከነገርኩህ አይበቃም?
ምን እንድታረጊ ነው እዚህ ቤት ያስገባሽ?
ምንም በቃ
መሳይ የተባለው ሰውዬ ነው እዚህ ቤት እንድትገቢ ያደረገሽ።
አላማማ ይኖረኛል እኮ። ለምን አላማ ብትል ሰርቼ ገንዘብ ማለት አንዱ ዓላማ
ሰምኛለሽ? ይኸውልሽ ሰምኛለሽ። እና ለዚህ ነው እናትየው ታሞ ሆስፒታል የገቡት።
እሱን አላውቅም።
ምንድን ነው የማታውቂው?
ያው ግን
ምንድን ነው የማታውቂው? ከመሳይና ከኤፍሬም ጋር ተመሳጥረሽ ነው እዚህ ቤት የገባሽ። ስለዚህ ያለው ነገር እውነታውን ብትነግሪኝ የተሻለ ነው ያለው።
ምን ወንጀል ነው የምትለው? እኔ የምን ወንጀል? ለምን እትዬን አትጠይቅም? ለምን ቴዲን አትጠይቀው?
አልደውልልኝ የመጣሁት ይቅርታ አድርግልኝ።
ምንድን ነው ካሜራ ምናምን
ና ቴዲ፣ ሰላም ነው? ና እኮ ና፣ እሺ ና ና፣ እሺ እሺ በለኝ ና።
የተፈጠረው ነገር አስረዱኝ።
ፌስታሌን ማየት ትችላለህ። አንድ ፌስታል ነው ይዤ የገባሁት። ደህና የረባ ልብስ እንኳን የለኝም። ይሄና አንድ ቅያሪ ቡት።
ተረጋጋ፣ እሺ በለኝ። ግን ሰበብ ውስጥ ነው የምከተል። ደግሞ በ confidence ነው የምታወሪው፣ በኩራት ነው የምታወሪው። ጀብድ
አምኜበት የገባሁት ነገር ስለሆነ
ምንም አይመስልሽም። ውሰጃት፣ ውሰጃት።
በቃ ቆይ አንዴ። እሺ እሺ፣ ልንገረው ሊዲያ እባላለሁ።
እኮ ትናገሪያለሽ።
ሲስተር ሊዲያ እባላለሁ። የአንድ ጤና ጣቢያ ውስጥ የምሰራ ነርስ ነኝ።
ከዛ ከመውጣታችን በፊት እንቅስቃሴ ከመጀመራችን በፊት ህይወት በተያዘችበት ጊዜ ለህይወት ስልክህን ሰጥተህ text እንድትጽፍ ረድታት ነበር። አብረን መብላታችንንም አላሰብከውም። አብረን መብላታችንን አብረን መጠጣታችንን አላሰብከውም።
ከቴዲ ቤት ሰራተኛ አስገብተናል። እሷ ምን እንደምታደርግ እሱን መከታተል ነው የምንሰራው እንጂ ሌላ ምንም እናደርገው ነገር የለም።
እኔ ነኝ። ሰላም እንዴት ነህ?
ልዑል፣ እንዴት ነህ? ሰላም እንዴት መጣህ?
ደህና ነህ? ሰላም ነው?
በሰላም ነው?
አዎ። እስኪ ቀልድ ነው እንደ ያዝከው አንተ? ቀልድ ነው እንደ ያዝከው?
ምንም አልቀለድኩም።
እ?
ምንም አልቀለድኩም።
እና ይኸው ጓደኛ እየተናገረ እንዴ?
እንጃ ይሄ እኔ ግምት ነው። ያው እንግዲህ ለምን እንደመጣ አላውቅም። በእርግጥ ያው ጎበዝ ታታሪ ሰራተኛ ነኝ በቲማችሁ።
እኔ እኮ ስለምን ጉዳይ እንደመጣሁም ስለምን አላውቅም እኮ።
አታ አለማየሁ ተናገር፣ ተናገር፣ አናግረው።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁንም ደግሞ በእናንተ ምርጫ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙትን ቤቶች ከ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ከ60% የባንክ ብድር ጋር ይዘንሎት ቀርበናል። ያሉን ውስን ቤቶች ስለሆኑ አሁኑኑ በ0969 20 10 20 አሊያም በ0986 68 80 68 ላይ ይደውሉ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ ነው። ዛሬም ተመልሼ መጥቻለሁ። እንግዲህ ውድ ቤተሰቦች ዛሬ ትንሽ የደስታ ቀንም ነው፣ እንዲሁም ደግሞ ትንሽ ስላለፉት ነገሮች የምናወራበት ጊዜ ነው። የደስታ ቀን ነው ያልኩበት ምክንያት ያው እንግዲህ እንደምትመለከቱት አጠገቤ የወንድማችን የቴዲ እናት ከሆስፒታል ወጥተው እንግዲህ ወደ ቤታቸው ተመልሰዋል ማለት ነው። ስለዚህ ያለውን ያለፈውን ጊዜና ያሳለፉትን ቀን ምን ይመስል ነበረ፣ እዚህ ቤት ውስጥ ምን ሲከናወን እንደነበረ ከእሳቸው አንደበት ለመስማት እንግዲህ ቤታቸው ድረስ ተገኝቻለሁ። ከእሳቸው ጋርም እንግዲህ ለማውራት ፕሮግራሜን አዘጋጅቻለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ የሆናችሁ ምን ሲከናወን እንደነበረ፣ እዚህ ቤት ምን ስታደርግ እንደነበረ፣ ያቺ ሰራተኛ መስላ የገባች ሴትዮ ምን ሰራ እንደነበረ ያለውን ነገር እንግዲህ በደንብ የምንሰማና መረጃዎችን የምናገኝ ይሆናል ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆይታችሁ ከኔ ጋር እንድትከታተሉኝ ጋበዝኳችሁ። አዲስ ሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ለብዙ ሰው አድርሱልኝ። በያላችሁበት መልካም ጊዜ፣ መልካም ቆይታ። በመጀመሪያ እንኳን ለቤቱ አብቃዎት እናቴ።
አሜን አሜን።
እንዴት ኖት?
እግዚአብሔር ይመስገን ሰላም ነኝ።
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው ለውጥ አለ አሁን?
አዎ ተመስገን። ያው ብዙም ባይሆንም ትንሽ
ይሻላል።
አዎ ተመስገን።
ማለት ያው እንግዲህ እኛም ወደ ቤት እንዲመለሱ አልፈለግንም ነበረ። በደንብ ሙሉ በሙሉ አገግመው እዛው ሆስፒታል ላይ ጨርሰው እንዲመለሱ ነበር የፈለግነው ድነው። እርስዎ ግን በቃ ወደ ቤት ይመልሱኝ፣ ቤት ይሻለኛል ስላሉ ነው እንግዲህ ወደ ቤት ያስመጣነዎት።
አዎ ምን ላድርግ ብለህ ነው፣ ልጄም ባዶ ቤት ሆነ። ችግር ነው። ዛሬ ሰራተኛ የምታስገባ በጣም ከባድ ነው። እንዳንተ ሆኖ አይሰሩልህም። እና በቃ ውስጤም ከበሽታዬም አንፃር ደግሞ ለቤት የሆነ ማሰበብሽ በሽታዬን ትቼ እና ልቤም አልተኛ። ያው እንደምታውቀው ኑሮ ከባድ ነው። ውስጤም አልቋል። በቁሜ ነው የጨረስኩት በሽታዬን፣ እኔም አላወቅኩትም።
አይዞት፣ ያው እግዚአብሔር ለሁሉም ጊዜ አለውና እስኪ መለስ እንበልና እስኪ ስለ ቤተሰቡ እንዴት ነው ልጆቹን ያሳደጉት? እነ ቴዲ እንዴት ነበር? እስኪ የነበረውን ነገር በተወሰነ መልኩ ስለ እነ ቴዲ አስተዳደግ ቢያጫውቱኝ።
አዎ እንግዲህ ልጆችን ያው ሶስቱ ልጆች ያሳደጉት ያው ከባድ ነው። ያለ አባት እናት ብቻ ማሳደግ በጣም ይከብዳል። ያው ሁለት ሴቶች አንድ ወንድ ነው ያለኝ። ያው እሱም ውጣ ውረድ እያለ በጣም ከባድ ነው። በጣም ከባድ ነው። ልጄ ያሳለፍኩት ስቃይ ቀላል አይደለም። ያለ አባት ልጅ ማሳደግ ይከብዳል። እኔም ያው እነሱን በማሳደግ ውስጥ ውስጤን እየበላኝ በሽተኛ ሆንኩኝ። እና ልጄም ደግሞ ይኸው መከራውን አየ። እግዚአብሔር ይስጥህ፣ እድሜ ላንተ ምስጋና ይድረሰው። እግዚአብሔር ይስጥህ፣ ሳላመሰግን አንተንም አላልፍም። ብዙ ነገር ውለህልኛል። እና ልጄም ደግሞ ያው አሁን ስራ አግኝቶ ያው እየሰራም እያለ በዛም በዚህም እያለ በዛም በዚህም በቃ ብቻውን ሆነ፣ ረዳት የለውም። ሁለት ሴቶች አሉ። አሁን እነሱን ደግሞ ውጭ ወጥተዋል ተከራይቶላቸው፣ እኔን እዚህ ደግሞ ሰራተኛ ቀጥሮልኝ፣ ሰራተኛውም ደግሞ በቃ ነገ ዛሬ እሄዳለሁ ብላ ብድግ ብላ እሄዳለሁ አለችኝ። ምነው ስላት ደሞዟንም ምኗንም አልወሰደች። ወደ 5 አመት የተቀመጠች ሰራተኛ ነች። እሄዳለሁ አለች። እሱም አቅማችን ኖሮን አይደለም እሷን የቀጠረልኝ፣ ግን ያው እኔ ስታመምበት ሲጨንቀው ነው። እኔም ለሱ መስራት አልቻልኩም፣ አቅም አነሰኝ። ብድግ ብላ ሄደችብኝ።
አዎ የመጀመሪያ ሰራተኛ እንግዲህ ድንገት እንደሄደች ሁላችንም አውቀናል። ነገሮችንም እያጣራን ነበረ። ማለት የደረስንበት ጉዳይ አለ፣ ለምን ልትወጣ እንደቻለች እኛ የደረስንበት ጉዳይ አለ። ያው እሱን በኋላ ላይ መለስ ብዬ የምናገረው ይሆናል። እንደው ቴዲ እስኪ በልጅነቱ ምን አይነት ልጅ ነበረ? በትምህርቱ ላይ እንዴት ነበር? ያው ግቢ ገብቶ ካምፓስ ተምሮ ወጥቶ ከዛ በኋላ ነው ችግሮች የደረሱበት እና በልጅነቱ ምን አይነት ልጅ ነበር? እስኪ ቴዲ።
ጎበዝ ልጅ ነው፣ አሳቢ ነው። ግን ከቀን በኋላ ምን እንደሆነብኝ አላቅም። ልጄ በቃ አበደ፣ እብድ አለ። በቃ እኔንም ካልገደልኩ ልጆቹንም ካልገደልኩ ሰፈርም በየጊዜው ስሞታ ነው የሚመጣብኝ። ምን ብዬ ልንገር? አጉል ሱስ አንዷ የሚሉት ብዙ ነው የሚያወሩት። ሰው መቼም ትንሽ ከወደቀ የወደቀ ግንድ ምሳር ይበዛበታል።
አዎ በእርግጥ ልክ ነው። ቴዲ ላይ በጣም ብዙ ጫና በዝቶበት ነበረ። በትምህርት ትምህርቱን ከጨርሶ ከወጣ በኋላ ያው እንግዲህ ይህን ሁላ ነገር ያደረጉት ጓደኞቹ ነበሩ። እነዛን ነገሮች ደግሞ ያው መፍትሄ ሰጥተናቸዋል። በስተመጨረሻም ማለት ያው ቴዲ ከዚህ ቀደም ሁላችሁም ይህንን ታሪክ ታውቁታላችሁ። ቴዲ ፕሮጀክት ነድፎ አንድ proposal አውጥቶ ያንን proposal ወደ ተግባር አስገብቶት ስራ ፈጥረው እየሰሩ በነበረበት ሰዓት እንግዲህ እሱን ከዛ ነገር ውስጥ ለማስወጣት በሚል የገዛ ጓደኞች ያደረጉበት ነገር እንደነበረ ከዚህ በፊት ከአንዴም ሁለቴ ተናግሬዋለሁ። እና ያም በዛም ወቅት ነው እንግዲህ ቴዲ ጥሩ ባልሆነበት ሰዓት ነው ከኔ ጋርም የተገናኘ ነው። ግን እግዚአብሔር ይመስገን አሁን ላይ እንደምናየው ለሰው መድረስ የቻለ ጀግና የሆነ ወጣትን አፍርተናል ብዬ ነው የማስበው። እና በጣም ጠንካራ እንደሆነ እየተመለከትን ያለ ነው። እዚህ ስራ ውስጥ በመግባቱ አሁን እየሰራው ስላለው ስራ ምን ይላሉ እስኪ እናቴ?
አዎ ስራውም ቆንጆ ነው፣ እግዚአብሔር ይመስገን ቆንጆ እየሰራ ነው ያለው። ግን ብቻውን ሆነ፣ አጋዥ አላገኘም። ብቻውን ሆነ ልጄ፣ ለእህቶቹም እሱ ነው፣ ለቤትም እሱ ነው፣ ለሰራተኛ ሁሉ ነገር እሱ ነው። እና እኔ እንደውም ስራውም ተውም እላለሁ ሳስበው ሳየው ከሰውነት ጎዳና እየወጣ ነው። በቃ ከእለታት ቀን በቃ እኔም እንደዛ ነው ሀሳቤ ሳስበው ደግሞ ትቶስ ምን ይሆናል የሚለውን ደግሞ ሀሳብ ያዝኩኝ። እና አሁን ደግሞ እንደገና ደግሞ የሆነ ሰራተኛ መጣልኝ። እሷም ደግሞ ትንሽ ተለቅ ያለች ነች፣ ለማዘዝም እፈራለሁ። ሴትዮዋም ትንሽ ትክክልም አትመስለኝም። እንደው ከበድ ያለች ነች። ትወጣለች፣ ደጅ ቆማ ከሰው ጋር ታወራለች። የት ሄደች ብዬ ግቢ ውስጥ ስፈልጋት ደግሞ ደጅ ቆማ ከወንዶች ጋር ታወራለች። ምን ትሰሪያለሽ ምናምን ስላት ካርድ ልገዛ ወጥቼ በቃ እኔንም ግልምጥምጥ ነው የምታደርገኝ። የሚበላ አትሰጠኝ፣ የሚጠጣ አትሰጠኝ። እኔም ለማዘዝ ፈራለሁ። ልጄን ለመንገር ደግሞ ለምን ይበሳጭብኝ ለእኔ ብሎ አምጥቶ ብዬ በቃ እየፈራሁ ታስፈራሃለች በቃ። እና የበላይ ሆነች። እኔ ሰራተኛ እሷ ባለቤት ሆነች ጭራሽ።
ይሄን ያክል ማለት ይሄን ያክል ነገር ታደርግ ነበር እንዴ ያቺ አዲሷ ሰራተኛ ዝናሽ ነው የተባለችው?
አዎ እሷ እኮ ነች እንደዚህ የምታደርገኝ የነበረው።
ታዲያ እንደዚህ አይነት ነገር ታደርግ ከነበረ ለምን ዝም አሉ? እርሶ ለምን አልተናገሩም?
ምን ብዬ ልናገር? ልጄ ደግሞ ይጣላብኝ ወይ ሌላ እሳት ልጫር በቤቴ ብዬ የሆዴን በሆዴ እያረኩ በሆዴ እየተቃጠልኩ ዝም ነው የምለው። ምን ልበል ልጄ ለራሴ እንደዚህ ሆኜ ወይ ሰርቼ ልጄን አላጎርሰው አላበላው። እንኳን ለሱ ላበላ ለራሴ ተነስቼ መስራት አልችል። አቃተኝ እኮ በግድ ልነሳም ብል አልቻልኩም።
ማለት ይሄ ነገር እኮ እርስዎ መታመም የጀመሩት እሷ ከመጣች በኋላ ነው ይበልጥ እየከፋ የመጣው ህመሞት እና ሆስፒታልም ሊገቡ የቻሉት እሷ ከመጣች በኋላ ነው ሲጀምር። ማለት እሷ ባደረገችው ነገር ነው እንግዲህ አሁን ላይ መጨረሻ ላይ በተረዳነው መሰረት እሷ ባደረገችው ነገር ነው በሽታ እየተፈጠረ የነበረው። እና ይሄ ሁላ ነገር እያደረገች ከነበረ እኛ እንኳን ለእሱ እንኳን መንገር ባይፈልጉ እኛ እንኳን ቤት እንመጣ ነበር። ለምን ለእኛ እንኳን አልነገሩንም?
አይ ልጄ ፈርቼ መቼ ይመጣልሃል ሀሳቡ አይመጣልም በውስጤ እየጨረስኩት ነገሩን። ይኸው ወደኩ እኮ ለራሴ ራሴን ጎዳሁ እኮ ማንንም አልጎዳሁም እኮ አሁን። አሁን መብላት አልችል መጠጣት አልችል ውስጤ ድካም ብቻ የሚሰማኝ። በቃ ልነሳ ስል መቀመጥ አልችል። ወገቤ ይንቀጠቀጣል፣ እግሬ ይንቀጠቀጣል፣ እጄ ይንቀጠቀጣል። በቃ ልጄም ደግሞ ይበሳጭብኝና አንድ ነገር ይሆናል ብዬ ነው ምን ላድርግ ብለህ ነው።
ያው እንግዲህ በጣም የሚገርመው ነገር ያው እስካሁን ዝናሽ እያልኩ ነው እየጠሯት ያሉት፣ ያው ማለትም ሊዲያ የተባለች ሴት እንግዲህ ያው ሁላችሁም አይታችኋታል። ያውም የነርስ ባለሙያ የሆነች እንደዚች አይነት ሴት እንግዲህ ብዙ ነገሮችን ለማወጣጣት እየሞከርን ያለ ነው። እሷንም ብዙ ነገሮች እየተናዘዘችን ያለችው እሱን ወደ እናንተ የማደርሳችሁ ይሆናል። በጣም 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 ከሚባለው በላይ እኛ ያልጠበቅነውን ብዙ ሚስጥሮች ዘርግታልናለች። በጣም ብዙ ሚስጥሮችን ዘርግፋ ነግራናለች። የምታውቀውን ነገር በጠቅላላ ማለት ነው። ስለ እዛ ጋር ስላለው ስለሚሰራው ስራ ብቻ አይደለም፣ ስለ አቶ ኤፍሬም personality ም ጉዳይ የምታውቀው ነገር አለ እና በጣም ብዙ ነገር ነግራናለች። እና ያንን ቪዲዮ ወደ እናንተ ይዤላችሁ መምጣት የማይቀር ነው። ያው የሚቀድመው የሰው ጤንነት ነው እዚህ ጋር ያለው ነገር ነው በሚል እንግዲህ እሳቸውን ለማናገር እና ቤቱ ስለተፈጠረው ቤቱ ስለተፈጠረው አንዳንድ ነገር ለእናታችን ለማስረዳትም እንዲሁም ደግሞ ያው ከዚህ በኋላ ማድረግ ያለብንን እንድንናገርም ጭምር ነው። እንግዲህ ዛሬ ጥንቃቄ ማድረግ ስላለብን፣ ከዚህ በኋላ ኃላፊነቱን እኛም መውሰድ ስላለብን፣ ኃላፊነቱን ወስደን ይህንን ቤት በአግባቡ መጠበቅና ማስተዳደር ስላለብን ነው እንግዲህ ዛሬ ይህንን ፕሮግራም ልዘረጋ የቻልኩት ማለት ነው። እንደው እስኪ ለየት ያለ የተለየ ነገር ስታደርግ የነበረውን አውቆ አይቶ ያውቃሉ? ሰምቶ ያውቃሉ? እስኪ ምን ስታወራ ሰምቶ ያውቃሉ? ምናልባት ስልክ ስታወራ ወይ ደግሞ ቤት ውስጥ ሰው መጥቶ ምናምን ያለውን ነገር እስኪ ንገሩኝ። እሷ በቆየችበት ጊዜ ውስጥ፣ ያው የቆየችው 2 ሳምንት ነው። በእርግጥ በዚህ 2 ሳምንት ውስጥ ብዙ ነገር አድርጋለች፣ ብዙ ነገር ፈጽማለች። እና እስኪ ምንድን ነው ያደረገችው?
ኧረ ልጄ የሚበላ እንኳን አትሰጠኝም። ዘላ ትወጣለች። ያዘዝኳትን ትታ ደጅ ትቆማለች። ከወንዶች ጋር ታወራለች። እቺ ልጅ ደግሞ በቃ እንደ እብድ ነገር ነው የሚያደርጋት። የት ሄደሽ ብዬ ስወጣ ደጅ እዛ ወንዶች ጋር ቆማ፣ አንቺ የት ሄደሽ ካደለገሳች ምን ነው በቃ ምኗንም አትይዛትም። ጫፏን አትይዝ፣ እግሯን ስራው እንኳን በአግባቡ እንኳን አትሰራም። የስራ እንኳን እንትን የላትም። የስራ እንኳን ፎርም የላትም።
ታዲያ እኛ ስንመጣ እኮ ጠብ እርግፍ ብላ ነው ሰርታ አብስላ አብልታ አጠጥታ የምትሸኘን። ይሄ ሁላ ነገር እኛ ፊት ለፊት ስታደርግ እርስዎ ጋር እንደዚህ የምታደርግ ከነበረ እንደ ልጆት እኮ ለእኛም እኮ ማማከር ይችሉ ነበር። ያለውን ነገር እኮ ቀስ ብሎ ሊነግሩን ይችሉ ነበር።
ልጄ አይመጣማ፣ ልጄ ሀሳቡ እኮ አይመጣልህም። በውስጥ ትጨርሰዋለህ ነገሮችን። ምን ጉር ነው የመጣብኝ ብዬ ያቺ ደግሞ እግዚአብሔር የባረካት ነች የሄደችው። 5 ወር የተቀመጠችው በጣም በጣም ጥሩ ልጅ ነበረች። እሷ ጎበዝ ነበረች፣ አሳቢ። እኔ ሳልነግራት ነው ጠቅላላ ሰርታ የምትጨርስ እንጂ ታዛ እንኳን አትሰራም። እሷ ራሷ ነች ሁሉን ነገር አጠናቃ የምትጨርስ። እኔ ይቺን ከምን ውስጥ እንደመጣች እግዚአብሔር ይወቀው። ምን ብዬ እናገራለሁ? በሽታዬን ላዳምጥ እሷ ጋር ልድረቅ ደግሞ በውስጤ ህህ ስል ነው የወደቅኩት፣ ለራሴን ጎዳው።
አዎ፣ በሚገርም ሁኔታ ምንድን ነው እቺ መጀመሪያ ላይ የነበረችም ሰራተኛ በጣም መልካም ሰው ነበረች። መጨረሻ ላይ ግን ከማዘር ጋር ግጭት ውስጥ ምናምን መግባት ጀመረች። ከዛ በኋላ ደግሞ ድንገት ተነስታ ቤተሰብ ታመመብኝ ምናምን ብላ መሄድ እፈልጋለሁ ብላ ነው የሄደችው። እና ለምን እንደወጣች አውቀናል። ቤተሰብ ታሞ አይደለም የወጣችው። ይህንን ደግሞ ስለዚህም ጉዳይ ሙሉ ዝርዝሩን እዛኛው ቪዲዮ ላይ የምታገኙት ይሆናል። ማለትም እቺ ሊዲያ የተባለች ሴትዮ እያንዳንዱ ነገር ስትናዘዝ የእሷ ከዚህ ቤት መውጣት ጋር የነ ሊዲያ እጅ አለበት። ለምን እንደወ በጣም ይቅርታ ውድ ቤተሰቦች፣ ያው ቪዲዮን አቋርጠነዋል። ማለትም መብራት ድንገት ነበር የጠፋብንና ምናልባት ዝናቡም እንደምታዩት በጣም እንትን እያለ እየዘነበ ነው። ከመጣ ብለን ትንሽ ቆየት ብለን ነበር። ነገር ግን የሚመጣ አይነት ነገር ስላልሆነ የተወሰነ መልኩ ትንሽ ከማዘር ጋር እናወራና በቃ ያለውን ነገር እንትን እንለዋለን። እሳቸውንም ከሆስፒታል ስለመጡ ያው እሳቸውንም ከማስጨነቅ የተወሰነች ነገር እናወራና እንቋጨዋለን ማለት ነው። እንግዲህ ምንም ማድረግ አንችልም አይደል እናቴ?
አዎ፣ መብራትም ደግሞ ጠፋ ልጄ፣ ጠፋ እኮ። ያው ዝናቡ ወቅቱ ስለሆነ መሰለኝ ዝናቡ መብራት ይቆራርጣል፣ ያጠፋል ሲዘንብ። ያው ፖሎችም ይወድቃሉ። ያው ብዙ ችግር አለ ክረምት።
አዎ፣ እንግዲህ እንደምታዩትም እንደምትሰሙትም ውድ ቤተሰቦች በጣም አደገኛ ዝናብም ጭምር ነው ያለውና anyway በቃ አንድ ነገር ማለት ፈልጋለሁ ብዬ ተስፋ አደርጋለሁ። ከዚህ በኋላ እግዚአብሔር አምላክ ምሕረቱን ይላክሎት። አንደኛ ያው ስጎዳዎት የነበረችው ሰራተኛዋ ያው እውነታው ላይ ደርሰን እንግዲህ ያው በቁጥጥር ስር ውላለች። ለዛም ስለደረስንባት እንግዲህ እግዚአብሔር ነው በጊዜ እንድናቅም የረዳንና ለሁሉም እግዚአብሔር የተመሰገነ ይሁን ማለት ነው።
አሜን አሜን። እንኳን አገኛችሁ ጠላት የታወቀ።
እርሶም እንግዲህ እግዚአብሔር ጨርሶ ይማሮት። በተቻለን አቅም ከዚህ በኋላም ያለውን ስራ በደንብ በማጠናከር እየሰራን እንግዲህ እዚህ ቤት ላይ ምንም አይነት ጉዳት እንዳይደርስ እኛም ኃላፊነቱን ወስደን ሰራተኛ መቀጠር ካለበት በራሳችን በኩል የሚቀጠርበትን ሁኔታ እናመቻቻለን። ያው ብቻ ምን ማለት እንዳለብኝ አላቅም። ቴዲም በጣም ጭንቀት ውስጥ ነው ያለው። ማዘርዬ እርሶም እንዳይጨነቅ በተቻለው አቅም ያው ቢመክሩት ቢያናግሩት እንዲረጋጋ ቢነግሩት የተሻለ ነው።
እሺ፣ መክረዋለሁ መክረዋለሁ። እግዚአብሔር ይስጥልኝ። ለእናንተም መድኃኔዓለም ውለታችሁን ይክፈለው። ሰው የሰው ውለታ አይከፍልም። እግዚአብሔር ይስጥልኝ። ደከማችሁ በእኔ ምንም በማላውቀው ነገር ጠላት ማግኘቴ ከባድ ነው። ምን አርጊያት ነው ይሄን ያህል እንደዚህ ያደረገችኝ? ምን አረኳት? አብራኝ አልኖረች፣ ጎረቤቴ አይደለች። ይሄን ያህል እንደዚህ አይነት ምን ነው?
እግዚአብሔር ይስጥልኝ። እግዚአብሔር ያክብራችሁ ልጆች ይኑሩልኝ።
አሜን።
እድሜ ጤና ይስጣችሁ።
አሜን አሜን።
ውለታችሁን መድኃኔዓለም ይክፈለው። ልጄ ሰው የሰውን ውለታ አይከፍልምና እግዚአብሔር ይስጣችሁ። እግዚአብሔር ይስጣችሁ።
አሜን እናቴ። ያው እንግዲህ ውድ ቤተሰቦች ያው አየሩም እንደምታዩት እየረበሸ ነው፣ ለቀረጻም ምቹ አይደለም። ነገር ግን ያው ከዚህ ወጥቼ ቀጥታ ወደ ቤት መሄድ አልፈልግም። ማለት ደላላውንም ማግኘት ፈልጋለሁ፣ ደላላውን ማናገር ፈልጋለሁ። እዚህ ቤት እነ ቴዲ ቤት ውስጥ እንድትገባ ያደረጋት ያ ደላላ ነው። እንዴት በምን አግባብ እዚህ ቤት እንድትገባ እንዳደረጋት ሄጄ ላወጣጣው ፈልጋለሁ። ስለዚህ ያው ዝናቡም ያባራና ቀጥታ ወደዛ ጉዞ እናደርጋለሁ ማለት ነው። እናንተም እስከ ፕሮግራም ፍጻሜ ድረስ አብራችሁ የሆናችሁ እዛ ቦታ ላይ ስንደርስ ምን ልናገኝ እንደምንችል እንግዲህ በጉጉት እንድጠብቁኝ እፈልጋለሁ ማለት ነው። አብራችሁ እንድትቆዩ አሁንም በድጋሚ ጋበዝኳችሁ። መልካም ጊዜ፣ መልካም ቆይታ። እንግዲህ ከማዘር ጋር ከወጣም በኋላ ቀጥታ ያደረግነው ደላላውን ፍለጋ ነው እየተንቀሳቀስ ነው ማለት ነው። ስለዚህ የደላላው በር ጋር ደርሰናል፣ የደላላው ቤት ጋር ደርሰናል። ደላላው ምን ይነግረናል፣ እንዴት ይህንን ነገር ሊያደርግና እዚህ ቤት ሊያስገባት እንደቻለ እያንዳንዷን ነገር ደላላው ከበደ ብዙ ነገር ያስረዳናል ብዬ አስባለሁ። ምክንያቱም እንዴት እና አለማየሁን ጭምር ሊያገኛቸው እንደቻለ፣ እንዴት በምን አግባብ ተስማምቶ ደላላው ይችን ሴት እዛ ቤት ሊያስገባት እነ ቴዲ ቤት ሊያስገባት እንደቻለ፣ ምክንያቱም እያወቀ እንግዲህ ያለ ተያዥ ያለምን እያወቃቸው እነ ቴዲን ይችን ሴት አስመጥቶ አስገብቷል እዚህ ቤት ውስጥ። ያ ማለት ምንድን ነው? ለሱ የሆነ ወይ ገንዘብ ተከፍሎታል፣ በጣም ጠቀም ያለ ነገር አድርገውለታል፣ አሊያም ደግሞ አስፈራርቶት ሊሆንም ይችላል። ስለዚህ ያለውን ነገር እንግዲህ በደንብ ከራሱ አንደበት የምንሰማ ይሆናል ማለት ነው። አሁንም እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ሁኑ። Subscribe እያደረጋችሁ ከኔ ጋር ሁኑ። ኑ እንግባ። እንግዲህ እዚህ ነው ያሉት ግቢውን። እዛ ሱቅ ቦታ አተኗል፣ ማለትም ስራ ቦታ ቢሮ አተኗል። ምሳ ሰዓትም ስለሆነ ቤት ገብቶ ሊሆን ይችላል በሚል ነው እንግዲህ እዚህ የመጣ ነው። እኔ ነኝ። ሰላም፣ እንዴት ነው? ይቅርታ ከበደን ፈልገ ነበር። አይ በሰላም ነው። ይኖራል አለ? አዎ ጥራልኝ። እሺ መልካም። እንግዲህ እቤት አለ። ያው I think ለምሳ መጥቶ ይመስለኛል። እስኪ ለማንኛውም ይምጣና ያለውን ነገር አብረን ምን ይሆናል። ሰላም። ና ና ና ና፣ ወዴት ነው? ሂድ ና፣ ወዴት ነው?
ምንድን ነው ፈልጉት?
ምንድን ነው ከአንተ ምን ይፈለጋል? ሂድ ሂድ፣ ዝም ብለህ ምን አባ ነው የሚያስሩጥህ? ሂድ ዝም ብለህ ና። ይኸውልህ ትሰማኛለህ? ና ቁም፣ ቁም፣ አርፈህ ቁም፣ እዚህ ቁም፣ ና።
ኧረ እኔ ምንም አውቀው ነገር
ልቀቀኝ፣ ልቀቀኝ። ምንድን ነው ያስሮጠህ ሲጀምር?
ምንድን ነው?
አይ ሰላም። ለምንድን ነው ስታይ ነው የሮጥከው?
እንዴ እኔ ምንም በማላውቀው ነገር እኮ ግራ እያጋባችሁኝ ነው።
ይኸውልህ ከበደ ነው አይደል ስምህ?
አዎ ከበደ ነው።
ደላላ ነህ?
አዎ ደላላ ነህ።
የዚሁ አካባቢ ደላላ ነህ። ይኸውልህ በደንብ የምታውቀው ነገር ስላለ ነው ሮጠህ ሄድከው። ገና ስታይን አላናገርክንም፣ ምን አላልክንም። በሩን ከፈትክ፣ እኛም መሆናችንን ስታውቅ ሮጠህ ለማምለጥ ሞከርክ። በጓሮ በር ልትወጣ ፈለግክ አይደል?
እንዴ ምንም
ለምንድን ነው የሮጥከው ነው? እኔ ምንም እኮ የጠየቅኩ ነገር የለም አይደል? ምንም ያልኩ ነገር የለም። በር ስከፍት አየህን ሮጥክ። ለምን ሮጥክ?
ጉዳት የምታደርሱብኝ መስሎኝ ነዋ።
ምን ማን ነው ጉዳት የምናደርስብኝ መሰለህ?
እንደምታውቀው የድለላ ስራ ከብዙ ሰው ያገናኛል። ቀብድ ተቀብያቸው ያላገናኟቸው ሰዎች ይኖራሉ። እንዴ እና እነሱ
ስለዚህ እንደዚህ ያስፈረጥጣል።
አዎ አካል ብዙ ነገር ይደርስብሃል። የድለላን ስራ ታውቀዋለህ መቼስ።
ይኸውልህ የድለላ ስራ ብናቆም ቀብድ ተቀብለው ሰራተኛ ሳይልኩ ቢቀሩ ምናምን ቢታወቅም በዚህ ልክ ግን አያስፈረጥጥም።
ከዚህ በፊት ብዙ ጉዳት ደርሶብኛል በዚህ አይነት።
ኧረ እባክህ።
የዚህ አካባቢ ሰራተኛ የሁሉም ደላላ እኔ እንደሆንኩ ታውቃለህ አይደል?
እሺ።
የሁሉም ማገናኛቸው እኔ ነኝ፣ የአካባቢው ሰው እኔ ነኝ። ስለዚህ ድንገት በስራ መሀል ጸብ ይፈጠራል፣ ግጭት ይፈጠራል።
በዛ እንደዛ መስላችሁኝ ነው የሮጥኩት።
በጣም ጥሩ። እሺ፣ እንደዛ መስለን ሮጥክ። ምን ያህል ጊዜ የሆነ የድለላ ስራ ከጀመርክ?
2 ዓመት።
2 ዓመት። እሺ፣ እዚህ አካባቢ ብቻ ነው በብዛት የምትታወቀው እንጂ ሩቅ ሌላ ቦታና ራቅ ብለህ ሰርተህ አታውቅም። በብዛት ግን እዚህ አካባቢ በጣም ተቀባይነት አለ።
አዎ፣ ለሁሉም ሰው ማቀርብላቸው እኔ ነኝ።
እንዴት ገባ ወደ ድለላ ስራ?
ብዙ ስራዎችን ሰርቼ ነበር ከዚህ በፊት፣ ግን አልተሳኩልኝም። ሰፈር ቁጭ በምል ሰዓት አንዳንድ ሰዎችን ማገናኘት ጀመርኩ። ሰው ሲፈልግ በቃ በጥቂት በዚህ አይነት መንገድ ነው የተነሳሁት። ሰዎችን በማገናኘት ይህ ስራ አሪፍ መሆኑን ሳቅ በቋሚነት ያዝኩት።
ስለዚህ እንደ ዝም ብለህ ሰፈር ላይ ድንገት በሞከርከው ስራ ቋሚ ሆንና ተሳካለህ ማለት ነው።
አዎ።
ስራህ ላይ ምን ያህል ታማኝ ነህ?
በጣም ሁሉንም አካባቢ መጠየቅ ትችላለህ። በተለይ እዚህ አካባቢ ሰዎች ሁሉም እኔ በማመጣላቸው ሰራተኞች በማገናኛቸው ነገሮች ብዙ ደስተኛ ናቸው። እናም ምንም ነገር ሲፈልጉ አስቀድመው ወደ እኔ ነው የሚመጡት። እናም በታማኝነት ነው።
Okay። ማለት ሰራተኞችን በምን አግባብ ነው የምትቀበላቸው እና ወደ ሰው ቤት ስታስገባቸው በምን አግባብ ነው? ማለት ተያዥ አላቸው፣ አድራሻ ምናምን የሚባል ነገር አላቸው?
አብዛኞቹ ተያዥ አላቸው፣ አድራሻም አላቸው።
አብዛኞቹ ስትል የተወሰኑትስ?
በድንገት የሰራሁት ስራ ነው እንጂ አንዳንድ ሰሞን ይሄ ሰሞን የተፈጠረብኝ ነው እንጂ ሌሎቹ ተያያዥ አላቸው። አብዛኞቹ ከክፍለ ሀገር የመጡ ናቸው። ችግር ላይ እና ሙያም ያላቸው አይቷቸውም ተስማምቷቸው ነው የሚገቡት። ስለዚህ አብዛኞቹ ተያያዥ ይዘው ነው የሚመጡት ወደ እኔ።
በጣም ጥሩ። ያው እንግዲህ ሰሞኑን እነ ቴዲ ቤትም አንድ ሰራተኛ አስገብተህ ነበር በዚህ 15 ቀን ውስጥ አይደል?
አሀ፣ አስገብቻለሁ።
በጣም ጥሩ። ያችን ልጅ እንዴት ነበር ያገኘሃት?
እንደ ማንኛውም ከክፍለ ሀገር ነው የመጣችው። 2 ቀን 3 ቀን እኔ ጋር ቆየች። ቴዲ ደግሞ አስቸኳይ ሰራተኛ ይፈልግ ነበር። ለቴዲም ያለውን ሁኔታ አስረድቼዋለሁ። ተያያዥ የላትም እንዴት ይሁን ብዬ ሳማክረው ይሁን ችግር የለም ብሎኝ ተስማምቶኝ ነው የወሰደው።
Okay፣ ከክፍለ ሀገር ነው የመጣችው? እንዴት አንተ ጋር መጣች ታዲያ? ከክፍለ ሀገር መጥታ ከሆነ ነበረ እንዴት ነው አንተ ጋር መጥታ ልትገባ የቻለችው? አንተን በምን አወቀች?
የአካባቢ ሰው ጠይቀ ይመስለኛል። Detail በቃ detail ምንም አልጠየኳትም። ሰራተኛ ፈልግ በቃ ለስራ ስለሆነ የመጣችው ታውቃለህ፣ ተቸግሮ ምን ያለ ሰው ሲመጣ ወደ አንተ አስቀምጠህ እሺ ብለህ ነው ወደ ሰው የምታገናኛት። በዚህ አይነት መንገድ ነው የመጣችው።
ዝም ብለህ detail ሳትጠይቃት ማንነቷን ምንነቷን ሳታቅ እንዴት ኃላፊነቱን ወስደህ የሰው ቤት ልታስገባት ትችላለህ?
አይ የእሷ ሁኔታ በጣም ታሳዝን ነበር። ችግር ላይ አንተ እኮ ሰብአዊነት ያስገድድሃል አይደል?
ሰብአዊነት ቢያስገድድህም እኮ ስለዛ ሰው detail ማንነት ማወቅ ግድ ይላል። ምክንያቱም ተቸግሬያለሁ ብሎ የመጣውን ሰው በጠቅላላ አሜን ብላ አትቀበለውም አይደል?
አንድ 3 ቀን 2 ቀን እኔ ጋር ቆይታለች።
2 ቀን አለ ሳምንት፣ ወር፣ 2 ወር ልትቆይ ትችላለች። ማንነቷን ግን ውስጣዊ ሚስጥሯን ሳታቅ እንዴት ኃላፊነቱን ወስደህ የሰው ቤት ታስገባታለህ? ይቺ ሰው አሁን ላይ እንግዲህ በሚዲያም ላይ እንደምንመለከተው እንደምናየው ሰራተኛ ሆኖ ይገባሉ፣ የሰው ልጅ ጠልፈው ይጠፋሉ። ሰራተኛ ሆኖ ይገባሉ፣ ሰውን ጎድተው ይሄዳሉ፣ ሰው ገሎ ያመልጣሉ፣ ሰው ዘርፈው ይጠፋሉ። እንደዚህ አይነት ሰራተኞች በበዙበት ሰዓት ላይ እንዴት ነው አንተ ኃላፊነቱን ወስደህ ያለምንም ይቺን ሴት ማንነቷን ሳታውቅ ልታስገባት የቻልከው?
አሪፍ ሰራተኛ ናት። ቴዲ ደግሞ በአስቸኳይ ሰራተኛ ይፈልግ ነበር። በቃ እጄ ላይ ደግሞ የነበረችው በዛ ሰዓት እሷ ነበረች። ስለዚህ ቴዲ ደግሞ በጣም እያጨናነቀኝ ነበር፣ ሰራተኛ ቶሎ እያለኝ ስለነበር ያለኝ አማራጭ ታውቀዋለህ፣ ለቴዲ ሰጠሁት።
አሁን እኔ ስለ አንተ መረጃዎች አሉኝ፣ የሰማኋቸው ነገሮች አሉ። ስለዚህ አሁን ባንወሻሽ የተሻለ ነው። እቺ ልጅ ሲጀምር ከክፍለ ሀገር አልመጣችም። አንተም መጥቶ ያናገረ ሰው ነበር መጀመሪያ እሷን አንተ ጋር እንድታስጠጋትና አንተ እነ ቴዲ ቤት እንድታስገባት። ይቺ ልጅ ከክፍለ ሀገር አልመጣችም። Direct አንተ ጋር መጥቶ ያናገረ ሰው አለ መጀመሪያ ይቺ ልጅ ሰራተኛ አድርጋ እነ ቴዲ ቤት እንድታስገባት። ስለዚህ ያለውን መረጃ እኔ ስለደረሰኝ እውነታውን ሙሉ በሙሉ እንድትነግረኝ እፈልጋለሁ።
እኔ የማውቀው ሰራተኛ እንደነበረች ነው፣ ከክፍለ ሀገር እንደመጣች ነው። ሌላ ምንም የማውቀው ነገር የለም።
ተረት ተረተን አቁም፣ ተረት ተረተን አቁም። እየሰማኝ ነው አይደል? አንደኛ የሰው ቤት ሙሉ በሙሉ እዛ ቤት ውስጥ ያሉትን ሰዎች ልጨርስ የነበረች ሴት ነው ያስገባው። ነብሰ በላ ነው እዛ ቤት ያስገባው። ስለዚህ ኃላፊነቱን ትወስዳለህ። ለዚህ እንዴት ልታስገባት እንደቻልክ ብትናገር የተሻለ ነው።
እኮ እኔ ምንም አውቀው ነገር የለም አልኩህ እኮ። እኔ ከክፍለ ሀገር እንደመጣችና ስራ እንደምትፈልግ ነው ማውቀው። ሌላ ምንም አውቀው ነገር የለም።
አለማየሁ የሚባል ልጅ አታውቅም? አለማየሁ የሚባል ልጅ አታውቅም ወይ?
አውቃለሁ።
So እሱ አይደል ታዲያ መጥቶ ያናገረህ? አለማየሁና ማን ነው ቢኒያም ምናምን የሚባል ልጅ እነሱ መጥቶ አይደል ነበር ያናገሩ መጀመሪያ?
አዎ፣ ስራ እንዳስገባት ደላላ እንደሆንክ ስለኔ አጥንተው ነው መጥተው እንዳስገባት ኃላፊነት የሰጡት።
በጣም ጥሩ። መጀመሪያ ግን ያልከው ምንድን ነው? ቀጥታ ከክፍለ ሀገር መጥታ ነው እኔ ጋር የመጣችውን ያልከው።
እኮ።
አሁን ደግሞ እነሱ መጥተው አናግረው እንደሆነ እየነገርከኝ ነው። ስለዚህ አታምታታ። ባታምታታ ለራስህ ያዋጣል። ሰማኝ። መጎዳት ያለብህ አይመስለኝም። ስለዚህ ያለውን ነገር እውነታውን በጠቅላላ ብትነግረኝ የተሻለ ነው።
እኮ ነገርኩ እኮ እና አለማየሁ እሱ በሰዓቱ እሱ ስላልመጣልኝ ነው። እና አለማየሁ ናቸው። አለማየሁና ቢኒያም የሚባሉ ሰዎች እንችሊ ሰራተኛ እንዳስገባት የተቸገረች እንደሆነች አስቀድመው ነገሩኝ። እና አለማየሁ
እነሱ የት ታውቃቸዋለህ? የት ታውቃቸዋለህ? እነሱ የት ታውቃቸዋለህ? እነሱ ሰፈራቸው እዛ አይደለም፣ ማንነታቸው አይታወቅ። የት አውቃቸው ነው? በምናምናቸው ነው? ተናገራ።
እባክህ እኔ በቃ ምንም አውቀው ነገር የለም።
ይኸውልህ ምንም የማውቀው ነገር የለም ምናምን አትበል። በደንብ የምታውቀው ነገር አለ። ያለውን ነገር እንድትናገር እፈልጋለሁ።
እሺ፣ ምንም ነገር እንደማይደርስብኝ አስቀድመህ ዋስትና እንድትሰጠኝ እፈልጋለሁ።
ምንም አይነት ዋስትና አልሰጥህም። ሲጀምር እነሱ ምንም አያደርሱብህም። ነገር ግን በህግ አግባብ ትቀጣለህ። ምክንያቱም ነፍስ ልታጠፋ የነበረች ሴት ነው የሰው ቤት ያስገባኸው።
እኔ እኮ ስራዬን የሰራሁት ምንም አውቀው ነገር የለም።
እስኪ ስራህን እንዴት አድርገህ እንደሰራ እንድትነግረኝ ነው
እኮ። እኔ ምንም አውቀው ነገር የለም።
እሱን እንዴት እንደሰራህ ስትነግረኝ ነው ምንም የምታውቀው ነገር እንዳለና እንደሌለ የምናውቀው።
አለማየሁና ቢኒያም የሚባሉ ልጆች ወደ እኔ መጡ።
እሺ።
10 ሰራተኞች እንደሚፈልጉም ነገሩኝ።
የምን ሰራተኛ?
ስለሱ ብዙም አልነገሩኝም። ብቻ 10 ሰራተኛ እንደሚፈልጉ ነው የነገሩኝ።
እሺ።
ጠቀም ያለ ገንዘብም እንደማገኝ ነገሩኝ። ተስማማው። ምንም ሰራተኛ ሳላቀርብላቸው አካውንቴ ላይ 10,000 ብር ገባ። ይሄ ነገር ለራሴም ግራ ገብቶኛል። ምንም አይነት ሰራተኛ አላቀረብኩላቸውም። እንዴት 10,000 ብር ሊሰጡኝ ቻሉ ብዬ። በሰዓቱ ደግሞ ብር የሚያስፈልገኝ ስለነበሩ ደስተኛ ሆንኩ። ምንም ነገር አላናገሩኝም። በሳምንቱ እንድንገናኝ ቀጠሮ አስያዙኝ።
ማለት ምንም አይነት ሰራተኛ ሳታቀርብላቸው ሰራተኛ እንፈልጋለን አሉ። ከዛ በኋላ 10,000 ብር ላኩልህ ሳትልክላቸው፣ ከዛን አሁንም ሳታሰቅስ ምንም አይነት ሰራተኛ ሳትሰጣቸው እንገናኛሉ።
አዎ፣ እኔ ደግሞ እንገናኝ ሲሉኝ የሚፈልጉትን አይነት ሰራተኛ እንዳቀርብላቸው መስሎኝ እሺ ብዬ ተስማማ።
እሺ።
ከዛ አንድ ካፌ ላይ ቁጭ ብለን 10 ሰራተኛ እንፈልጋለን ያልንህ አውቀን ነው አሉኝ። እነ ቴዲ ጋ ያለችውን ሰራተኛ አስወጣትና እኛ በምንሰጥ ሰራተኛ ትተካልናለህ አሉኝ። ለምን አልኳቸው። እኔም ግራ ገባኝ። ምንም አይነት የወንጀል ስራ እንደማይሰራ፣ ምንም አይነት ነገር እንደሌለ፣ የሆነ ፋይል የሚፈልጉት ፋይል እንዳለ፣ ያን ፋይል ደግሞ በህገ ወጥ መንገድ ቴዲ እየሰራ እንደሆነ እሱን ለማጣራት ብቻ ነው አሉኝ። እንደዛ ሲሉኝ በሰዓቱ ያለኝ አማራጭ እሺ ብዬ ተስማማው። ጠቀም ያለ ገንዘብም እንደማገኝ ስለነገሩኝ አንድም መተባበር እንደሆነ ተረዳው። ውስጥ ያለችውን እነሱ ጋር የነበረችውን ሰራተኛ የተሻለ ደሞዝ እንደሚሰጣት የተሻለ ቦታ እንዳገኘውላት ነግሬ ለእሷም ጠቀም ያለ ገንዘብ ተሰጥቷት ከዛ ቤት እንድትወጣ አረኩ።
እናንተ ናችሁ ከዛ ቤት እንድትወጣ ያደረጋችሁት?
አዎ። ለእሷም የተሻለ ገቢ እንድታገኝ ነገሩ።
ምንድን ነው የተሻለ ገቢ እንድታገኝ? ቆይ እነዚህ ሰዎች ማንነታቸውን ምንነታቸውን በምን አውቀ ነው?
ፋይል እኮ ፈልገው ነው የመጡት።
ስለምን ፋይል ነው? አንተ ስለዛ ምን ያህል እርግጠኛ ነህ?
በሚገባ አሳምነውኛል።
በገንዘብ በሚገባ በገንዘብ አሳመኑ?
አዎ፣ እኔ ምንም አይነት ወንጀል እኮ እንደሚሰራ አላውቅም ነበር። ይኸው ያሉኝን ነው። እና በሰዓቱ ደግሞ ገንዘብ ያስፈልገኝ ስለነበር በእሱ ተስማማው።
ከዛ ሰራተኛዋን አስወጣት።
አዎ፣ ሰራተኛዋም እንደወጣላት አካውንቴ ላይ ተጨማሪ ገንዘብ ገባልኝ።
እሺ።
ከዛ ትገባለች የምትባለው ሰራተኛን ስልክ ሰጡኝና እንዳገኛት ቀጠሮ አስያዙኝ።
እሺ።
ከዛ በዛ ሰዓትም ቴዲም ሰራተኛም እንደሚፈልግ አስቸኳይ እንደሆነ በዛ ሰዓትም መጥቶ ነገረኝ። ሰራተኛዋ በድንገት እንደወጣችበት እንደዛ ስለነገረኝ ትንሽ ቀን ብቻ ታገሰኝ ሰራተኛ አመጣልሃለሁም ብዬ ቃል ገብቼለት ነበር። ከዛ እንዳልኩ ታገኛታለህ ከተባልኩት ሰራተኛ ጋር ቀጠሮ ያዝን። የዛኔ ስትመጣ ግራ ነው የገባኝ።
ማለት?
አስፋልት ዳር ቆሜ ነበረን ጠብቀኛለች። መኪና ይዛ መጣች። መኪናውን አቆመችው። አንተ ነህ አለችኝ። አዎ አልኳት። መኪና ውስጥ ቁጭ አለን፣ አወራን። እኔ ሌላ ሰራተኛ ይመጣል ብዬ እየጠበቅኩ ነበር።
እሺ።
ገባው። አንቺ ነሽ አልኳት። እሷ እንደሆነችና ፋይሉን ብቻ አውጥታ ነገራቱን ጨርሳ እንደምትወጣ ነገረች።
እሺ።
በሚገባ አሳምነውኝ ነግረውኝም ስለነበረ እኔ ፋይሉን ይዛ ቆይታ ትወጣለች የሚል ነው። በንጋታው ለቴዲም ሰራተኛ እንዳገኘውለት እና እንደምትመጣ ነገርኩት። በንጋታው ስትመጣ ጭራሽ የማላውቃት ሴት ሆናብኝ ነው የመጣችው። በኩርቱ ፌስታል ልብሷን ይዛ በቃ ሌላ ሰው ሆና።
ከዛ ወስዳ አስገባት።
አዎ፣ ከዛ ገባች። እኔ ይሄን ያክል ደረጃ ይደርሳል የሚል እምነትም ምንም በቃ ክፉ ስራ እንደማይሰራ ነበር የማውቀው።
ሲጀምር እንደዚህ አይነት አሰራር መስራት በራሱ ወንጀል እንደሆነ አታውቅም?
በሰዓቱ ገንዘቡ በጣም ያስፈልገኝ ነበር።
ይኸውልህ፣ እንዴ ወንጀል እየሰራ ገንዘብ ማግኘት ነው የምትፈልገው?
ምንም አይነት ወንጀል እንደማይሰራ ነግረውኛል አልኩህ እኮ።
ይሄ ወንጀል ነው አይደለም? ሲጀምር አንተ አንድን ሰው ደህና እየሰራች ከነበረችበት ቤት በገንዘብ አታለህ፣ በሌላ ስራ አታለህ ከምትሰራበት ቤት አስወጥተህ በገንዘብ ደግሞ የማታውቃትን ሴት ያውን ፋይል ልታወጣ ነው ከሰው ቤት እየተባልክ ማስገባት ወንጀል ነው አይደለም?
ለእሷም እኮ የተሻለ ስራ እሱም ወንጀል ነው።
ወንጀል ነው አይደለም? ስለዚህ ወንጀል እየሰራ እንደሆነ እያወቅክ ነው የሰራው ማለት ነው።
ለእኔ ደግሞ ቴዲ ወንጀል እየሰራ እንደሆነ ነው ያሳመኑኝ።
አንተ ቴዲን አታውቀውም?
ቴዲን አውቀዋለሁ።
ቴዲን ታውቀዋለህ አይደል?
አዎ፣ ቴዲን ስለማወቅ ከአንተ ከእኔ በላይ ማንም ምስክር የለም። እንዴ ቴዲ እኮ ያመዋል። ስንቴ መጥቶ እኮ ነው የፈነከተኝ። አሁንም ስለ መዳኑ ምንም ጥርጥር የለም።
ሲጀምር ምን አውቀህ ነው አንተ ስለ ቴዲ እንደዚህ የምታወራው? እ? ምን አውቀህ ነው እንደዚህ የምታወራው? ቁጭ በል ልቀቀኝ። ቁጭ በል ቁጭ በል። ምን አውቀህ ነው አንተ እንደዚህ የምትናገረው ስለ ቴዲ? ስማ፣ ምን አውቀህ ነው እንደዚህ የምትናገረው? እ? ያመዋል ምናምን የምትለው ምን አውቀህ ነው? ተናገር። ምን አውቀህ ነው? ቴዲ ምንድን ነው የሚያመው? ምንድን ነው የሚያመው?
እኔ እኮ ቴዲ አሁን በዛ ተነሳስቶ ወንጀል እየሰራ ነው ብዬ እኮ ነው ያሰብኩት።
ምንድን ነው የሚያመው? ትሰማኛለህ? ይኸውልህ ለሰራው ስራ ዋጋህን እሰጥሃለሁ። እሺ እሺ፣ ሰማኛ። ለሰራው ስራ ዋጋህን እሰጥሃለሁ።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁንም ደግሞ በእናንተ ምርጫ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙትን ቤቶች ከ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ከ60% የባንክ ብድር ጋር ይዘንሎት ቀርበናል። ያሉን ውስን ቤቶች ስለሆኑ አሁኑኑ በ0969 20 10 20 አሊያም በ0986 68 80 68 ላይ ይደውሉ።
ስለ ቴዲ እንደዚህ ሲወራ መስማት አቃተኝ። ማለት ቴዲ የነበረበትን ጊዜ እኔ አስታውሰዋለሁ። ቴዲ የነበረበትን ሰዓት ሲያገኘሁበትን ጊዜ ስለማስታውሰው ቴዲ አሁን ከዛ ስብዕናው ከዛ ማንነቱ ወጥቶ አዲስ ማንነት የያዘ ሰው ነው። በጣም ምርጥ ጥሩ ሁኔታ ላይ ያለ ልጅ ነው እና ያንን ነገር እንደ አዲስ አንስተው እንዲያወሩ ለማንም ሰው እድሉን መስጠት አልፈልግም በነገራችን ላይ፣ ምክንያቱም ያንን ሰው ወደ ነበረበት ልንገፋው የምንችለው እንደዚህ እያለን ስናወራ ነው እና እንደዚህ አይነት ስም ማጥፋት ደግሞ አያስፈልግም። ሲጀምር ስለ ቴዲ ምንም የሚያውቀው ነገር የለም።
ምንም ማለት ነው። ለዛ ነው በጣም የተናደድኩትና ድንገት ስሜታዊ ሆኜ ቱግ ያልኩት። ያው ስሜታዊ ለመሆኔ በጣም ይቅርታ። እንደዚህ አይነት ነገር በነገራችን ላይ ከዚህ ቀደም ቴዲን በተደጋጋሚ ጊዜ ይህን ሰፈር ጥለው እንዲወጡ፣ ለቀው እንዲወጡ ደጋግሜ ነግሬው ነበረ። ማለት በቃ ሁሉም ሰው አስተዳደጉን፣ ያሳለፈውን ሁኔታ እንዲሁም ደግሞ ታሞ የነበረበትን ጊዜ እንደ ደካማ ጎኑ ስለሚያነሳ፣ ብዙ ነገሮችን ስለሚያውቁ፣ እንደ አዲስ እያነሳሱ ድንገት እንኳን እንደዚህ እንደ ሀሜትም ሆነ እንደምንም እያነሳሱ ልጁን አእምሮን እንዳይበርዙት ብዬ በሚል እንግዲህ በተደጋጋሚ ጊዜ በቃ ይህን ሰፈር ጥሎ ወጥቶ አዲስ ሰፈር ላይ እንዲገባና ቢያንስ ማንም ከማያውቀው ማህበረሰብ ጋር ተቀላቅሎ እንዲኖር ፈልጌ ነበረ። በተደጋጋሚ አናግሬው ነበረ። ነገር ግን ያው እናትየው ጉርብትናን፣ አብራ የኖረቻቸው ጎረቤቶቻቸውን ተለያይታ መኖርም ስለማይፈልጉ እኔ ይህንን ሰፈር፣ ያደግኩበትን ሰፈር፣ ልጆቼን ወልጄ ያሳደግኩበትን ሰፈር ጥዬ አልወጣም ብለው እንግዲህ እናትየውም ለእሳቸውም በሚል ነው እንግዲህ እዚህ እስካሁን ድረስ እዚህ ሰፈር ውስጥ የቀሩት ማለት ነው። ስለዚህ ለዛም በቃ ይሄን ነገር ደጋግሜ አንስቼው ከቴዲ ጋር ውጪ ስለነበረ ድንገት አሁን ደግሞ ከዚህ ቆሻሻ ልጅ ደግሞ እንደዚህ አይነት ቃል ስሰማ ነው አናዶኝ ስሜታዊ የሆንኩት እና በጣም ይቅርታ ማለት ጠይቅ እፈልጋለሁ። ከዛ ባሻገር እንግዲህ ውድ ቤተሰቦች በጣም ብዙ መረጃዎችን አግኝቻለሁ። እንግዲህ ይቺ ሊዲያ የተባለች ሴትዮ እንደነገርኳችሁ በጣም ብዙ መረጃዎችን ነግራኛለች። ብዙ መረጃዎችን ሰጥታናለች። ማለትም ስለነ አቶ ኤፍሬም direct የምታውቀው ነገር አለ። ግንኙነት ሁላ እንዳላት ሁላ ጭምር ደርሰንበታል። ውስጥ ለውስጥ በጣም ብዙ ስራ ትሰራ ነበረ። ከነሱ ጋር በጣም ብዙ ነገር ስታደርግ ነበር። በዚህ ሁኔታ እያወጣጣናት ነው። በዚህ ሁኔታ ኤልሳ ያለችበትን ቦታ ጭምር ልናገኝ እንችላለን። በዚህ ሴትዮ የተነሳ ነው። እሱም ብቻ ሳይሆን መሳይንም በእጃችን በቁጥጥራችን ስር እንደምናስገባው እርግጠኛ ሆኛለሁ በአሁኑ ሰዓት በቃ። ምክንያቱም ይቺ ሴት መያዟ ለኛ ትልቅ እድል ነው የፈጠረልን፣ በጣም ትልቅ። አንዳንዴ ለበጎ ነው የምለው ለዚህ ነው። ይቺ ለማጥፋት ነው እዚህ ቤት የገባችው። እነ ቴዲ ቤት ስትገባ የገባችው ጥፋትን ለመስራት ለማጥፋት ነበር። ነገር ግን ለማጥፋት ገብታ ለእኛ መንገድ ሆናልናለች። ምን እውነታን ላይ እንድንደርስ፣ እውነታን እንድናቅ፣ እንዲሁም ሰዎች እንዲያዙ፣ በጣም ወሳኝ ወሳኝ የምንላቸውን ሰዎች እንድንያዙ ምክንያት ትሆነናለች። ስለዚህ ለበጎ ነው ብዬ የማስባለሁ። እግዚአብሔር ይመስገን ነፍስ አለመጥፋቱ፣ ከዚህ በላይ ጉዳት አለመድረሱ እነ ቴዲ ቤት ላይ እግዚአብሔር ማመስገን ነው። ምክንያቱም ከዚህ በላይ ብዙ ነገር ይኮናልና ማለት ነው። እኔ ላይ ከዚህ ቀደም የተከሰተውን ታስታውሳላችሁ። እንግዲህ በገዛ ሰራተኛዬ፣ ያው ሰራተኛዬ ልበላት እንጂ እንደ እህት ነበር ማያት፣ በገዛ የራሴ ልጅ እኔ ላይ የደረሰው ነገር ታስታውሳላችሁ። እንደዚህ አይነት ችግር ገጥሞት ቢሆንስ ኖሮ ቴዲ፣ እንደዚህ አይነት ነገር አጋጥሞት፣ እንደዚህ አይነት ነገር ተከስቶበት ቢሆንስ ኖሮ ቴዲ፣ ያንን ነገር ነበር በውስጤ ሳሰላስለው የቆየሁት። በገዛ ሰው መሸጥ ማለት ምን ማለት እንደሆነ እና እቺ እንኳን የገዛ ሰዋችን አይደለችም። በእርግጥ አለማየሁ የገዛ ሰዋችን ነው፣ የኛ የራሳችን ሰው ነው። እሱም ያውም የቴዲ ጓደኛም ጭምር ነው፣ የኔ ሳይሆን የቴዲ ጓደኛም ጭምር ነው። እሱ ነው እንግዲህ ሙሉ በሙሉ አሳልፎ የሸጠው፣ አሳልፎ የሰጠው ማለት ነው። ከዛ ባሻገር ደግሞ እቺ ገና 15 ቀኗ ነው እዚህ ቤት ከመጣች፣ እነሱ ቤት ከገባች ማለት ነው። በ15 ቀን ውስጥ እንግዲህ ምንም ማንነቷንም ምንነቷንም ልናውቀው አንችልም ነበር። ስለዚህ ውድ ቤተሰቦች አሁን ላይ የደረስንባቸውን ነገሮች መረጃዎችን በደንብ እያጠናከርን በደንብ እንትን እያልን ቀጣይ እርምጃችን የሚሆነው መጀመሪያ መሳይን የማግኘት ስራ ነው የምንሰራው። መሳይን በቁጥጥር ስር የማዋል ስራ። ከዛም ባሻገር በጣም ብዙ መረጃዎችን እየነገረችን ስለሆነ መጋዘን፣ ድብቅ መጋዘን እንዳላቸውም ጭምር ነግራኛለች። እርግጠኛ ነኝ እዛ መጋዘን ውስጥ ትዝ ይላቸዋል። እኛ አልቦዘንም፣ ዝም ብልም ባልናገርም ሚዲያ ላይ ባልወጣም በውስጥ ለውስጥ ስራዎችን እየሰራው ነው። አርሶ አደሩ ሰውዬ እንደተያዘ ሁላችሁም ታስታውሳላችሁ፣ ሁላችሁም ታውቃላችሁ። ስለሳቸውም ጭምር ማጣሪያ አድርጌያለሁ። ስለሳቸውም ጭምር መረጃ እንድትሰጠኝ ጠይቄያታለሁ። ምናልባት እዛ የተሰወረ የተደበቀ መጋዘን ጋር ሊሆኑ ይችላሉ እኚህ ሰውዬ የሚልም መረጃ ደርሶናል። ለስራ ሳይሆን የመጡት፣ አዎ ሲመጡ ከሀገራቸው ያመጧቸው ስራ አለ እኛ ጋር ስራ ቦታ ላይ ይሰራሉ ምናምን በሚል ነበር ያመጧቸው። ነገር ግን እዚህ ካመጧቸው በኋላ እንዳሰሯቸው ጭምር ነው መረጃው የደረሰኝና ያንን ነገርም እስከ መጨረሻው ድረስ እየታገልን ያለ ነው። ውድ ቤተሰቦች ቀጣይ ቪዲዮን ምን ላይ እንደርሳለን የሚለውን በጉጉት እንድትጠብቁኝ፣ በጉጉት ውጤቱን እንድናይ እጠይቃችኋለሁ ማለት ነው። አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህንን ቻናል 200,000 እናስገባው፣ subscribe እናድርግ እባካችሁን። 200,000 ሊሞላ ጥቂት subscribe ነው የቀረው፣ ጥቂት subscribe ማለት ነው። ቪዲዮ እያያችሁ ብቻ አትውጡ፣ ቤተሰብ ሁኑ። ቪዲዮን like አድርጉ፣ share አድርጉ፣ comment ጻፉ። ቪዲዮ ብዙ ቦታ እንዲዳረስ እናንተ አግዙን።
ይበልጥ ይበልጥ እንድታግዙኝ እፈልጋለሁ። ምክንያቱም ይሄ ታሪክ እነዚህ ታሪኮች በጣም በርካታ ሰዎችን እንዲማሩበት፣ እንዲጠነቀቁ፣ በተለይ ደግሞ በተለይ ከአንዳንድ አስመሳይ ሰዎች፣ እስራቸው ካሉ አስመሳይ ሰዎች እንዲጠነቀቁ መማሪያ ሊሆን ይችላል። ይሄ መማሪያ በጣም ሊሆን ይችላል ሳይሆን ትልቅ መማሪያ ነው። ከህይወት በላይ መቼም ምንም ማስተማሪያ ነገር የለም። ከህይወት በላይ ምንም ያስተምረን በሰው ልጆች ላይ የምናየው ህይወት፣ እዚህ ጋር ሚዲያ ላይ በሚመጡ ሰዎች ላይ የምናየው ህይወት ለእኛ ትምህርት ቤት መሆን ይገባዋል። ስለዚህ ብዙ ሰዎች እንዲማሩ share እንድታደርጉልኝ እፈልጋለሁ። በጣም share እንድታደርጉልኝ፣ like more ቪዲዮ like ባደረጋችሁት ቁጥር ብዙ ሰው ጋር የመድረስ advantage ኡም እየጨመረ ነው የሚመጣው። ስለዚህ ሀሳብ አስተያየታችሁንም comment ላይ ጻፉልኝ። እስኪ እባካችሁን በፍጥነት በአጭር ጊዜ ውስጥ ቢያንስ በ2 በ3 ቀን ውስጥ እስኪ 200,000 አስገቡኝ። 200,000 አስገቡኝና እኔም ደስተኛ ልሁን። በስራዬ እየኮራችሁ እንደሆነ፣ እኔም ስራዬ እያኮራኝ እንደሆነ አስመስክሩልኝ። ለማንኛውም አብራችሁ ስለነበራችሁ አመሰግናለሁ። ሰናይ ጊዜ ይሁንላችሁ።